ለሰፈሩ በሙሉ አስቸኳይ ጥሪ አለ። የዚህም መንደር አባትም እንዳስተላለፉት ከሆነ ዝናብ ሳናገኝ ዓመታት እንደተቆጠሩና ምርቶቻችንም እንደተበላሹም ይታወቃል። ሁላችንም በየሃይማኖታችን ተሰብስበን ጸሎት ማድረግ ስላለብን ነገ ፀሐይ ከመጥለቋ በፊት ለጸሎት ሁላችሁም እንድትገኙ መልእክታቸውን አስተላልፈዋል። ሁሉም ለመጸለይ ተዘጋጅቶ መጥተዋል። ጸሎቱን መጀመር እንችላለን።
የታሉ ሊጸልዩ የመጡት? እኙት ሁሉም ተሰብስበው አሉ። ከእነሱ ጋር ከሆነ መጸለይ አልችልም። ብቸኛው ሰው ጸሎት ለማድረግ የመጣው እሱ ነው።
ተመልከቱ፣ ይህ ልጅ እንዴት ደስ እንደሚል። ኧረ እሱን ባረገኝ። ተመልከቻት እንዴት አባቷ ነው የምታምረው። እሷን ባረገኝ።
ሲያዩህ በህይወት ላይ ተስፋ የቆረጥክ ትመስላለህ። ምን ሆነህ ነው?
ተመልከተኝ እስቲ፣ እየኖርኩ ያለሁት የጨለማ ህይወት ውስጥ ነው። ማንም አይወደኝም። የሰው ልጆች እንኳን በድንጋይ ያባረሩኛል። በዛ ላይ ደግሞ የሰውነቴ color ጥቁር ነው። ፈጣሪ ጥቁር አድርጎ ፈጥሮኝ ህይወቴን እንድጠላት ነው ያደረገኝ።
ምናልባት አንድ እድል ቢሰጥህ ምን መሆን ትፈልጋለህ? ምኞቴን ላሳካልህ እችላለሁ።
ውሃ ላይ የምትንሳፈፏን ቆንጅዬና ነጯን ዳክዬ መሆን እፈልጋለሁ። እባክህ ከቻልክ ዳክዬ አድርገኝ።
ጥሩ፣ ዳክዬ አደርግሃለሁ። መጀመሪያ ግን አንድ ጊዜም ቢሆን ዳክዬዋን ሄደህ ማግኘት አለብህ።
Wow፣ ምን አይነት ውበት ነው ፈጣሪ የሰጠሽ! ስትታይ በጣም ነው የምታምሪው። እዚህ ሰላማዊ ስፍራ ላይ ህይወትሽን እያጣጣምሽ ነው ያለሽው።
ማን ነው ደስተኛ ናት ብሎ የነገረ?
ማለት?
ምናልባት እኔ ነጭ ልሆን እችላለሁ። በዛ ምክንያት ግን ብዙ የሚመጡብኝ ችግሮች አሉ።
እና አንቺ ደስተኛ ካልሆንሽ ሌላ ማን ሊሆን ይችላል?
እኔ እስከማውቀው ድረስ parrot ቆንጆ color ኦች ያሏት ደስተኛና የተሻለች ትመስለኛለች።
እንዴት አይነት የሚያምር color ነው ያለሽ! ምን አይነት ቦታ ላይ ቁጭ ብለሽ ህይወትሽን በደስታ እያጣጣምሽ ነው ያለሽው። ማን ነው እሷ በህይወቷ ደስተኛ ናት ያለ? ማለት ደስተኛ አይደለሽም? ደስተኛ አይደለሁም። በምታየው ውበት ስቃይን እንጂ ደስታን አላተረፍኩበትም። አንዴ በሰው እጅ ከገባው ዘለዓለሜን በብረት ተዘግቶብኝ ነው የምኖረው። እዚች ምድር ላይ ውብና ደስተኛ የሆነችው peacock ናት። እንዴት የምታምሪ ፍጡር ነሽ! ለአንቺ ሲሉ በጣት የማይቆጠሩ ሰዎች እዚህ ድረስ ይመጣሉ።
ልክ ነህ። ሰዎች ተሰብስበው እኔን ለማየት ይመጣሉ። ያ ግን እኔን ያስደስተኛል ማለት አይደለም። ዘለዓለሜን ታጥሬ እንድኖር ተፈርዶብኛል።
አይ እሺ፣ ታዲያ ማን ነው ነፃነቱን አግኝቶ ደስተኛ የሆነ?
እንደምትመለከተው ሁሉም በሰዎች እጅ ስር ተቆልፎባቸው ነው የሚኖሩት። ለእኔ አንድ እድል ቢሰጠኝ አንተን ነበር መሆን የምፈልገው።
ንጉስም እንዳስተላለፉት ከሆነ በአሁኑ ሰዓት ለማግባት ዝግጁ ነው። ስለዚህም በሀገሪቱ ውስጥ ያላችሁ እንስቶች በሙሉ አመሻሽ ላይ ንጉሱ ሊያያችሁ ይፈልጋል።
ልጄ፣ ምንም አይነት አማራጭ ያለሽ አይመስለኝም። እኛ እንደሆነ ድሃዎች ነን። አባትሽም ከሞተ በኋላ ህይወታችን ምስቅልቅል ወጥቷል። እኛ ለንጉሱ አንገባም። ለምን ብለን ነው የምንሞክረው ልጄ? ንጉስ እኔ እንደማይመርጠኝ አውቃለሁ። ነገር ግን መሄድ እፈልጋለሁ። ምክንያቱም አይኑን ለማየት ይህ አጋጣሚ በጣም አሪፍ ይመስለኛል። በይ እሺ፣ አያትሽ ያስቀመጠችው ልብስ አለ። እሱን ለብሰሽ ትሄጃለሽ። ትዕዛዜን ሰምታችሁ እዚህ ድረስ ስለመጣችሁ ከልብ አመሰግናለሁ። ለእያንዳንዳችሁ አንዲትን የእጽዋት የዘር ፍሬ እሰጣችኋለሁ። ከ2 ወራታትም በኋላ ጥሩ እጽዋትን ያመጣች እንስትን ላገባት ዝግጁ ነኝ። ለምንድን ነው የማያበቅለውማ? በየጊዜው ውሃ የሰጠነው የተንከባከብነው ነው። አዎ፣ የቻልነውን ሁሉ አድርገናል። የቀረው የፈጣሪ ፍቃድ ነው። ባዶውን ይዘሽ ሂጂላቸው ልጄ።
ትዳር አጋሬን አግኝቻለሁ። ያቺም እንስት እሷ ናት።
የኔ አበባ ግን እኔ ውሃ እያጠጣሁ ያ ሁሉ ጊዜ ውሃ እያጠጣን እኛ፣ እሷ ግን እቃውን ብቻ ተሸክማ መታ እንዴት እሷን ይመርጣት?
ይህ ምንም አግባብ አይደለም። በቃ የሰጧችሁ በሙሉ ፍሬ የሞቱ ነበሩ። ልብ መቼም ቢሆን እውነታውን አትደብቅም። እሷ የሰጠችኝ የልቧን አበባ ነው። ስለዚህም የዘላለም ንግስቴ ትሆናለች።